የምትመለከቱት ሰይፉ በኢቢኤስ ነው። የኒው ሃምፕሻየር የፖሊስ chief ሰይፉ ኃይሉ ረጋሳን እንግዳ አድርገን እያወራን ነው። በነገራችን ላይ በደግነትም በጣም ትታወቃለህ። ኢትዮጵያውያኖችን ለማገዝ በሀገር ጉዳይ ላይ አትደራደርም። ብዙ የሰማኋቸው ነገሮች ስላሉ በተመልካቾች ፊት ላመስግንህ ላድንቅህም ብዬ ነው። ምክንያቱም እንግዲህ ተወዳጁ አቀንቃኝ ንዋይ ደበበ ስላንተ አመስግኖ አይጠግብም። እኔ ምን እንዳረግ እንግዲህ በአንድ ወቅት የሆነ ነገር እንግዲህ ያገዝከው ይመስለኛል። እሱ ብቻ ሳይሆን በአደባባይም ከአሁን በፊት አንተን ሲያመሰግን ነበር። እንደውም አንድ ትልቅ ዝግጅት ላይ ቤተሰቦቼ ይኸው ተገናኝተው እዚህ ቆመዋል፣ ሕይወቴ አስቸጋሪ በሆነበት ሰዓት ሁሉ ሁሌም አጠገቤ ለነበረው ለሰይፉ ምስጋና አቅርቡልኝ ብሎ ተጨበጨበ እና ሰዎች እየደወሉ እኔ ጋር ለክበበው ላረከው ነገር እናመሰግናለን ሲሉ ነበር እና በአንተ የተነሳ እኔም ተመስግኛለሁ። አመሰግናለሁ። መክሽቦ ነው። እስኪ ተወዳጁን ኮሜዲያን እዚህ ከመጣው አይቀር እዚህ ጋበዝ አድርገዋለሁ። እንዴት ነው የምንቀበለው? ክበበው ገዳ ክቤ። እንዴት ነው አንተ?
ሰይፍዬ? ወይ አለሁ፣ እግዚአብሔር ይመስገን።
ሰላም ነው?
እንዴት ናቸው?
በጣም ነው የምወደው ክቤን፣ በእናታችሁ በጣም ተቀበሉ። እንኳን ደስ አለህ።
እንኳን አብሮ ደስ ያለ።
ከ9 ዓመት በኋላ ባለቤትህ ልጆችን አገኘ።
አዎ፣ በጣም።
ፊትህ ራሱ በቃ ፈካ።
በጣም የሆነ የሚጎለው ነገር ነበረ።
አዎ።
እሱ እንግዲህ ሲስተካከል ለምን አይፈካ?
ከ9 ዓመት በኋላ ከልጆች ጋር ስትገናኝ ተግባባ? ምክንያቱም አንተ እንግሊዝኛ
መግባባት አይቀርም። ለምን መሰለህ፣ አሁን ቴክኖሎጂ ተራቋል፣ እንደ በፊቱ አይደለም። በደብዳቤ ወይ በምናምን አትገናኝም። ፊት ለፊት እየተያየ ነው እያወራ ነው በቀን ሁለቴ ሶስት ጊዜ ነው ማወራቸው እና እቆጣቸዋለሁ ልጆቼን በሙሉ በቪዲዮ በምናምን፣ ያው ዋ ነግሬሃለሁ ይሄንን ምናምን እና እነሱ
ስለዚህ በዋትሳፕ ልጆቼን አሳድጌያለሁ ነው የምትለው? አልተውኳቸውም ነው።
በጣም እና አልተለያየህም፣ ገብቶሃል። እንደዚህ መነካካቱ ይቀራል እንጂ በሀሳብ በሁሉም ነገር በምስል እድገታቸውን እያየህ ነው 9 ዓመት ሙሉ እና ያው መተቃቀፉ እንዳሁን ምናምን የለም።
ያው ስትገናኙ ያለውን ፎቶ እያየሁ ነው፣ ቪዲዮውን እያየሁ ነው።
አይ ነው በጣም።
ስትለያዩ በጣም ትንሽ ነበር።
አዎ፣ ትንንሽ ናቸው። የ5 ዓመትና የ7 ዓመት የ9 ዓመት አካባቢ፣ የ9 ዓመት እንደዚህ፣ ያው ቢያንስ እንግዲህ 9 ዓመት፣ አሁን ትልቁ ልጄ 18 ዓመት ሞላው።
ስለዚህ በቃ እንደ ወንድምህን ልጅህን
አሁን
አስቀምጠህ መጥተህ የተቀበልከው ወንድምህን ነው።
አሁን በቃ ወንድም በለው፣ አሁን በጣም በአካልም በአእምሮም በምናምን አድጓል። እንደ ድሮ መላፋት አችልም። ድሮ ጥያቸው ስመጣ እላፋቸው ነበረ፣ ገብተዋል። እኔ ከውጭ ስመጣ በቃ ላይ ላይ ነው የሚጠመጠሙት። አሁን ግን ነው የሚሉ። አሁን ማዘዝም አችልም። 18 ዓመት ከሞላው እዚህ ሀገር ደግሞ ሁሉ ነገር ፎርም የሚሞላው እሱ ነው። ሁሉ ነገር የሚያስጨርሰው እሱ ነው። ሁሉ ነገር በቃ አንተ ምንም አያገባህም ነው የምትባለው እና ደስ ይላል። ግን እዚህ በመድረሳችን
9 ዓመት ከባለቤት ጋር አሁን ተለያይተህ ነበር። አሁን ስትገናኙ ይሄ የርቀት ፍቅርስ፣ አሁን ልጅህን በዋትሳፕ ልታሳደግ ትችላለህ። የፍቅር ግንኙነት ትዳር በዋትሳፕ እንዴት ነው?
በቃ እንግዲህ ያው በቃላት ነው፣ በቃላት ነው፣ ያው በማውራት ነው። ገብቶሃል። ብዙ ጊዜ አንዳንድ ጊዜ አስቸጋሪ ነው ፍቅር ተራርቆም በጣም ያስቸግራል። ገብቶሃል። ግን በየጊዜው በቪዲዮ በምትገናኝበት ጊዜ አትራራቅም። ገብቶሃል። ብቻህን ብትሆን እሺ፣ እንደዚህ ተራርቀን ፍቅር ምናምን ይባላል። ልጆች በመሀል ስላሉ ግን ስለ ልጆች የምታስበው ነገር አለ። ልጆች ትምህርት ቤት ማስተማር አለ። እሷ ከልጆች ጋር ትለፋለች፣ እኔ እዚህ ለፍቼ ልካል ብዙ ነገር አለ እና ያ ራሱ የፍቅር ውጤቱ ነው።
ይሄ ደስ ይላል። እንዴት ማለት ያው አላማ ኖሮህ ነው አሜሪካን ልኑር ብለህ የወሰንክበትን አጋጣሚ ታስታውሰዋለህ?
አጋጣሚ ነው። እኔ እንደዚህ አሜሪካንን ለመኖርም ሀሳብ አልነበረኝም። አስቦ እዚህ የተወሰነ ጊዜ እንግዲህ ላሳልፍ ብዬ እዚሁ ተቀመጥኩኝ። ስትኖር ስትኖር ያው እንግዲህ ከዛ በኋላ ደግሞ ለልጆች ታስባለህ። እዚህ መጥቶ እንደው ቢማሩ ጥሩ የተሻለ ትምህርት ቢያገኙ ሀገራቸው የትም አይሄድባቸውም።
የተሻለ ትምህርት
ገብተዋል። ዜግነታቸው ኢትዮጵያዊነታቸውን ማንም አይነጥቃቸውም። ስለዚህ እዚህ ተምረው እንደውም የተሻለ ሀገራቸውን ቢታደጉ ቢያገለግሉ ይሻላል ተምሮ ምናምን ይህ በማሰብ ከዛ ለልጆቼ ደግሞ እንደገና process መጀመር ጀመርኩኝ። እና
ከ9 ዓመት በኋላ ተገናኛችሁ?
ለምን መሰለህ እንደዚህ፣ አዎ፣ ከ9 ዓመት በኋላ የተገናኘ፣ እኔ የመጣሁት በኦባማ ሊወርድ አካባቢና ትራምፕ ሊመጣ አካባቢ ነበር። እና ትራምፕ ከመጣ በኋላ ትራምፕ ቅድም ሰይፈ ይጨባበጣል። አሁን እኮ ከኔ ጋራ እኔን ያደረገኝን ነገር ብዙ ብዙ ኢትዮጵያኖች፣ ብዙ ስደተኞች፣ ብዙ ሀገር No፣ አይ እያንዳንዱ እኔ አይደለሁም፣ ልጆች የራሳቸው ቂም አላቸው።
በግል አንተ ቂም አለብህ።
አይሰጠው ከቤት እንዴት ነው የሰውዬ ልመና በዛ ስለው እንዳትሰጠው።
ሲያዩት በጣም hold አድርገውት ነበር። Hold አድርገውት ነበረ ነገሮች በሙሉ፣ ይሄ የ asylum ኦች ነገር ምናምን በሙሉ በቃ ዘግተውት ነበረ። በትራምፕ ጊዜ ተዘግቶ ነበረ እና 4 ዓመት ሙሉ ቀላል አይደለም። ያ ነው እና ብዙ ጊዜ የፈጀው። እዛ እንግዲህ ሰይፈ በመሀል፣ እኔ ሰይፈን ያወቅኩት በጓደኞቼ ነው። የልብ ጓደኞቼ ሰለሞን በዳሶና ሌሎችም ተስፋዬ በዳሶ ከእሱ ጋራ በጣም ቅርብ ቤተሰብ ናቸው እና በእነሱ እኔ ተዋወቅን። እንደዚህ የሚያስፈጽም ምናምን አልመሰለኝም። ሰይፈ ማለት እኔ በዚህ አጋጣሚ እውነቴን ነው የምልህ፣ ያለው ስብዕና ለሰው ልጅ፣ ለኢትዮጵያኖች ብቻ ሳይሆን ለማንም ሰው ልጅ፣ ኢትዮጵያ ውስጥ የሚባለው ይሄ ፖሊስ ዘመድና የቤንዚን አመድ ምናምን የለው የሚባለው ለኢትዮጵያ ፖሊስ ብቻ ነው ወይስ ለአሜሪካን ፖሊስ? እኔ ምንም እንደዚህ አይነት ነገር አይሰራም። ገብተዋል። ሰይፈ ማለት ለሰው ልጅ እኔ ለእኔ ብቻ አይደለም ሌላም ሰው አይቻለሁ። እንደዚህ ብዙ ሰዎች ላይ ፈጥኖ የሚደርስ ምንም በቃ ወንድም፣ እኔ ለእኔ በተለይ ፈጣሪ ከሰማይ የላከልኝ ነው የሚመስለኝ። እና ምንድን ነው ችግሩ ምናምን አለኝ ስነግረው፣ እንዴ ለምን ቀድመህ አልነገርከኝም አለ። እኔ በምን አውቃለሁ አልኩት። በቃ እንደ ራሴ ሆኖ እየጠየቀኝ፣ ያው እኔ አይደለም እኮ የምጨቀጭቆ፣ እሱ ይጨቀጭቀኝ ጀመር። ይሄ ወረቀት አምጣ፣ ይሄንን እንደዚህ እንደዚህ አድርግ፣ እንደዚህ እንደዚህ አድርግ። ወዲያው ሁሉ ነገር ተስተካከለና ያው ቤተሰቦቼ
ስለዚህ በአሜሪካ የነፍስ አባትህ ነው አንድም።
አዎ፣ ቤተሰቦቼ እንዲመጡ ያደረገው እሱ በሱ ብርታት ነው። እሱ ደግሞ በእግዚአብሔር እኔ ደግሞ እግዚአብሔር በሱ ምክንያት አድርጎ።
እሱ ገዛ። ሰይፉ የጥሩነት ማሳያ ምልክ ያው አንድም እንደው ላመስግነው ስላለኝ ነው እንጂ በጣም ብዙዎች አሉ።
ለእኔ ብቻ አይደለም። ለእኔ ብቻ አይደለም፣ ለብዙ ሰዎች፣ ብዙ ኢትዮጵያኖች እኔ እንጃ ደግሞ እንደዚህ አደረግኩ እንደዚህ ነኝ ምናምን ብሎ በቃ ተደብቆ የሚኖርና አንገቱን ደፍቶ የሚኖር ወንድማችን።
የኛ ባህል ምንድን ነው? አዎ፣ የኛ ባህል ትልቁ ችግር ምንድን ነው? ሰውን ስናጣው ነው እንዲያርጎ ነበር የሚባለው።
እውነት ነው።
በቁም መመሰጋገን የለምና የዛ ማሳያ ነው እንግዲህ ሰይፉ እናመስግን ብለን እዚህ የጋበዝነው። ሰይፉ በጣም
አሁንም በጣም በጣም ትልቅ ሰው ነው። በጣም በጣም እሱ ቤተሰቦቼ ሲመጡና ያ ዝግጅት ሲዘጋጅ እና surprise ነው ያደረጉኝ። አሁን እነ ሰለሞን በዳሶ፣ እነ ቱትዬ፣ እነ ተስፋዬ እና ከኔ ይልቅ እሱ ነው ያለቀሰው እና በጣም የዛን ቀን እምባው ነው የመጣው። ገብቶሃል? የኔን ሁኔታ ሲያይና በጣም 9 ዓመት ቀላል አይደለም። በ9 ዓመት ውስጥ ብዙ ነገር ይፈጠራል። ገብቶሃል? ብዙ ነገር በትዳር መካከል፣ በቤተሰብ መካከል ብዙ ነገር ሰው ልጅ በህይወቱ የሚያልፍ ብዙ ጓደኞቻችንን እናውቃለን። እነ ዶኩሌ ምናምን ቤተሰቦቻቸውን ሳያዩ በህይወት አልፈዋል። ብዙዎቹ እንደዚህ የሚያልፉ አሉ እና ምንም ሳንሆን እንደዚህ በጤና በመገናኘታችን ራሱ ትልቅ ነገር ነው።
በጣም ደስ ይላል። በጣም በጣም እያየው ነበረ። ምክንያቱም የሰይፉና ያንተ ወዳጅነት ጦር መሳሪያ ሁሉ ሄደህ ኒው ሃምፕሻየር እስከ መተኮስ ደርሷል።
አዎ።
ምንድን ነው አቋቋምህ? የራምቦ ነው። አንድ ይህን ፎቶ እያየሁ ነው። ልምድ ነበረ ኢትዮጵያ ወይስ እዚህ የመጣ አዲስ ነገር ነው? እጅህ ደግሞ
ያው ብዙ ጊዜ ፊልም በማየት ነው። ራምቦ ከየት አውቀዋለሁ እኔ ወይ አብረን አልተማርንም እና እሱ ጋር ስትሄድ ብዙ ነገር አለ። በሰይፈ ቤት ውስጥ በጣም ልክ ሪዞርት ማለት ነው። የእሱ ጀልባ ሁሉ አለው። በጀልባ ሁሉ ትሄዳለህ እና ባህር ኒው ሃምፕሸር ማለት፣ ኒው ሃምፕሸር state ማለት ብዙ ሀይቆች ያሉበት ሀገር ነው እና
አርባ ምንጭ ነገር ነው የዚህ።
አርባ ምንጭ እኮ አርባ ምንጭ እኮ 40 ሰውየው እኮ የቆጠረው ሰውዬ ከ40 በላይ እኮ ነው።
50 ምንጭ እኔ እንጂ 40 ላይ አውቆ ደክሞ
40 ላይ ሲሆን መሸበትና አርባ ምንጭ ብሎ ተው እንጂ ከ40 በላይ ነው ምንጩ። ስትሄድ አርባ ምንጭም እኮ ከበቀለ ሞላ ሆቴል በታች ያለው ስትሄድ በጣም ብዙ ምንጮች ናቸው ያሉት፣ ከ40 በላይ የቆጠረው ሰውዬ ነው።
የቆጠረው ሰውዬ እንደገና መቁጠር እንደገና እንቆጥረዋለን።
እና የእነሱም ምንጭ አይደለም ሐይቅ ነው እና ብዙ ነው ያለው እና እዛ ላይ ብዙዎቹ ጀልባ ተኩስ
ተኩስ ላይ እንዴት ነው?
ጎበዝ ነው።
ላይ ጥሩ ነኝ እኔ።
ኢትዮጵያ እኮ ልብሱን እንኳን ተኩሶ አያውቅም።
ማክበው ነው። አይ
እዚህ መጥቶ መሳሪያ ሲተኩስ
አጠራቅሜ ነው
ተኩሳለሁ።
ተው እንጂ።
ወደ መሳሪያ ቀየርኩት።
ያን ያልተኮስከውን ግን ሚስጥር ንገረኝ።
አዎ እንዴ በጣም። እሱ ጋር ሽጉጥ ብትፈልግ ትተኩሳለህ፣ መንጃ ብትፈልግ ትተኩሳለህ። መተኮሻ ቦታ አለ እና
ኢላማ ላይ እንዴት ነው? እንደው ዝም ብለህ
ነበር አያያዝ።
አይስትም።
አያያዙ ጥሩ ነው።
ሟች ጠፋ።
አይስትም።
ሟች ጠፋ እንጂ
ጠመንጃ ነበር።
ግን ሁለት ነገር ነው። ያው በሳቅ ትገላለህ፣ እንደገና በጥይት አማረ።
እንግዲህ ግን አንዱ ይበቃል ብዬ ነው የተውኩት።
በሳቅ ከገደልክ ይበቃል።
አዎ።
ክቤን ስላየሁት በጣም ደስ ብሎኛል። በነገራችን ላይ እንኳን ደህና መጣ እያላችሁት ነው። ከባለቤት ጋር ጠይቄ ስለማላቅ ነው።
አዎ።
እንዴት ተዋወቃችሁ?
እንደዚህ ሰው እንደሚተዋወቁ ነው አይተዋወቁም።
ዝም ብሎ በተዋወቅ አድናቂ ወይስ
እና ታዲያ No፣ አይ በፊት ድሮ በፊት የዛን ጊዜ እንግዲህ
የልጅነት ነች።
እኔ ተከራይቼ በምኖርበት አካባቢ እሷ ስራ ነበራትና በዛ በኩል ሳልፍ እንተያያለን። ከዛ በኋላ እንግዲህ ተዋወቅን።
ስለዚህ ተከራይ መሆኔ ጠቅሞኛል። ተከራይ መሆኔ ጠቅሞኛል።
እሷ ቤት አይደለም እነሱ ቤት አይደለም የተከራየሁት፣ እዛ አካባቢ እሷ የምትሰራበት አካባቢ ነው። እና እሷ አለች ብዬ አይደለም የተከራየሁት። ከተከራየሁ በኋላ ነው እሷን ያየኋትና የዛን ጊዜ ተግባባን። ከዛ በኋላ
ሰርግ ነበር?
እ?
ሰርግ
ሰርግ ቤተሰብ ራት ግብዣ እንደዚህ ተጠራርተን ነበረ እና ብዙም ሰርግ አልነበረም። ሰርግ አይባልም። ይሄ መልስ ቅልቅል አለ አይደለም። ቤተሰብ አንድ ቀን እኔ ጋር እሷ ጋር፣ የዛን ጊዜ income ኡም የለም ነበር። የዛን ጊዜ ምንም
ሁሉም ነገር አንድ ላይ ማለት ነው። ሰርጉም ቅልቅሉም አንድ ላይ ወጪ ቆጣቢ ነው በእውነት።
ሁሉም ነገር አንድ ላይ ነው። ወጪ ቆጣቢ ሳይሆን የለም እንጂ ኢኮኖሚውም እና ሰርግ ለመደገስ ሳያምር ይቀራል ብለህ ነው።
ከዛ በኋላ ሰርጋችሁ ሊባል የሚችለው እንግዲህ አሁን ከ9 ዓመት በኋላ ስትገናኙ
Surprise ያደረጉኝ የእኔ ቤተሰቦች እነ ቱትዬና ሰለሞን እሱ ነው እንግዲህ እንደ ሰርግ ነው። እኛም አላወቅንም።
ሁለተኛው ሰርግ።
በጣም ደስ ይላል።
ስለ ኪቤ ስሰማ ኮሮና ላይ ቤት ሰርተሃል?
የምን?
Construction ላይ ሁሉ ገብቶ ነበረ።
የት? እዚህ? ኦ እዚህ የዛን ጊዜ ቤት መቀመጡ ራሱ ይሰለቻል። በጣም በጣም እኔ ምን የምታደርገው ስታጣ በቃ ዩቲዩብ ያላየሁት ፊልም የለም። ታውቃለህ? የአማርኛ ፊልም።
ከቤት እንዳትወጡ ተብሎ ነው እዚህ።
አዎ በቃ ከቤት አይ እንዳትወጡም ቢባል ትፈራለህ።
አዎ
እንዴ ከአጠገብህ አምቡላንስ ሲመጡ ወይ ወይ ብለው አንድ ሰው የሞተ ሰው ላስ አድርጎ ሲሄድ ታያለህ። እና ምን ብለህ ትወጣለህ? ስለዚህ መንግስት ደግሞ እዚህ ሀገር መንግስት በጣም ጥሩ ነው። በሳምንት በሳምንት ብር ይሰጥሃል እና አዎ ታዲያ እንዳትወጡ ብሎ ይሰጠናል።
ተቀመጥ ብሎ። እሺ
ያው የሰራነውን ብር ነው የሚሰጠን፣ ሌላ ምንም አይደለም። የሰጠነውን ታክስ የከፈልነውን ብር ነው።
እሺ
እና የዛን ጊዜ ከጓደኛዬ ጋራ ከሰለሞን በዳሶ ጋራ እንደዚሁ ትንሽ ቀለል ሲል መገናኘት ጀመረን። ገብቷል፣ ጭር ብሏል። በቃ ለምን አንሰራም ይሄንን ሌላ ቤት ምናምን ተባባልና ከጓሮ ሁለት ክፍል ምን የመሳሰለ ክፍል መቼም እሱ ሊነግርህ ይችላል። እኔ
ስለዚህ
ምን የመሳሰለ ከነ bathroom ኡ ከነ ምናምኑ ሁለት ክፍል መኝታ ቤት ሰርተን አሁን ለክራይ ለአቅመ አዳም ደርሷል። ለክራይ አቅመ
ክበበው ሪል ስቴት በጣም በጣም ይሄ ትልቅ ክቤ ሪል ስቴት።
አይ no፣ እኔ ችሎታው ኖሮኝ አይደለም፣ ግን እዚህ ሀገር ምንም ቢሆን ዩቲዩብ ላይ አይተህ የሆነ ነገር መስራት ትችላለህ።
እያየን
Home Depot ትሄድና ይሄ እቃ የሚሸጥበት ቦታ ላይ መጽሐፍ አለ። መጽሐፉንም አይተህ ብትፈልግ ቀለም መቀባት፣ ብትፈልግ አናጺ፣ ብትፈልግ ቁም ሳጥን መገጣጠም ብቻ ነው በቃ። እና ሁሉ ነገር ሁለታችንም እሱ እንደውም ከኔ ይሻላል ጓደኛዬ እና እየተጨቃጨቅን እየተጣላን በቃ ቀኑ ሙሉ እዛ ላይ ነበር የምንውለውና ብዙ ሳናውቀው አለፈ።
Silver Spring Beauty Supply.
የውበት ነገር ሲነሳ Silver Spring Beauty Supply ጎራ ሲሉ ለሴቶች human hair የሚሰፉ፣ የሚጠለቁ፣ ለሹሩባ የሚሆኑ የተለያዩ ዊጎች ያገኛሉ።
ለሴትም ለወንድም የሚሆን የፊትና የፀጉር ቅባቶች፣ ሻምፖ፣ conditioner፣ የፀጉር ቀለሞች፣ after shave ቢፈልጉ eyelash፣ ሁሉም አለ በየአይነቱ።
ለወንዶች የፀጉርና የፂም መቁረጫ ማሽኖች፣ የተለያዩ ቅባቶች፣ እንደዚሁም የፀጉር ቀለሞች ይገኛሉ።
Silver Spring Beauty Supply፣ ሁሉም የሚገኝበት በአንድ ላይ።
በዛን አስቸጋሪ ጊዜ ላይ ብዙዎች አመስግነው ስላሉኝ ነው። ክቤ እንግዲህ ነፍሱን ይማረውና ኮሜዲያን ዶክሌን ይጠይቅ ነበረ ስላሉ ነው። በአደባባይ እውነት አንዳንድ በቃ መመሰጋገን አለበት። ክቤ በጣም እናመሰግናለን። ምንም እንኳን ባይሳካም በጊዜው ግን ብቸኛ ስለነበረ ከሚደርሱለት ሰዎች መሀል አንዱ አንተ ነበርክ ስላሉኝ ነው።
አዎ፣ በጣም የዛን ጊዜ በጣም አስቸጋሪ ነበር። አንዱን አንዱን ለመጠየቅ ራሱ በኮሮና ጊዜ ራሱ ይሄ ያለንበት county ው የሞንጎምሪ county voluntarily ጠየቀ። ገብቶሃል? መኪና ያላችሁ volunteer ለደከሙ ሰዎች ምግብ በካርቶኒ በራቸው ላይ ታስቀምጣ ለአሮጊቱ።
እንድታደርሱ። በመልካም ፈቃድ።
አዎ፣ እና እኔ ተመዘገብኩኝ ማድረስ እችላለሁ ምናምን ብዬ እዛ በቀን በቀን እየወሰድን ካርቶኒ ተቆጥሮ ይሰጠናል፣ በቤት ቁጥሩ ምናምን ይሰጠናል። እየሄድን እናደርስ ነበረ እና ለዶክሌም አደርስለት ነበረ። እንደውም ከዛ በፊት ይህ ልጅ ምን ይበላል ምናምን ብዬ እያሰብኩኝ እኔ ሰራ ነበረ፣ እሞክራለሁ።
ምግብ?
አዎ፣ ምግብ ሽሮም ምናምን እንደዚህ አንዳንድ ነገር እሰራለሁ እና እኔ ከምሰራው ላይ እየቀነስኩኝ እየወሰድኩ ሰጠው ነበረ። መቼም እንግዲህ እውነተኛ ቦታው አይደዋል እሱ ያ ነው። ለምን መንግስት፣ የአሜሪካን መንግስት county ው ምንም ማንንም ሳይለይ እንደዚህ አስቦ ወገኖች አሉ እንደዚህ ሰዎች አሉ ብሎ ካሰበ አንተ ደግሞ ወገንህን አካባቢህን የምታውቀውን ሰው አስበህ መርዳት እንዳለብን የተሻልክ ከሆንክ ከዛ ሰውዬ ይህንን በማሰብ ነው።
ክቤ መቼም አሁን አሁን ቲክቶክ አለህ?
የለኝም።
ለምን?
አይ በቃ በፊት ተከተክ ነው።
የለም አሁን?
አሁን ምንም ብዙም እንትን።
ፌስቡክም የለህም?
ፌስቡክም በፊት ነበረኝ፣ አሁን አይቼውም አላውቅም።
ለምንድን ነው social media ውን የጠላኸው?
አልጠላሁትም። ያው አንዳንድ ጊዜ ስታየው በጣም የሆነ ነገር ወጣ ያለ ሆኗል። ሰው ዩቲዩብ ላይ የሚሰጡት አስተያየቱ አሁን ለምሳሌ አንድ ሰው በመሞከሩ ብቻ መመስገን ሲኖርበት በጣም ስድብ ናዳን የሚወርድበት ገብቷል። አሁን አንተ እንደዚህ መሆን ነው፣ አንተ እዚህ እኮ አንተ በመሞከርህ ብቻ በጣም ብዙ ስር አንተ እኮ ነገ ከነገ ወዲያ የተሻለ ነገር እየሰራ ትሄዳለህ።
ያደንቁሃል።
እና ለምንድን ነው ቆይ ስድብ ባህላችን ሊሆን የቻለው ብዬ ነው እና ነገ ጠዋት አንተ ብትሰራ ማንም ተነስቶ ቢሰራ ስድብ ከሆነ ምንድን ነው ትርፉ? ወደ ሌላ ሙያ ወይ ወደ ሌላ ስራ መሰማራቱ ይሻላል እንጂ ሚዲያውን ጠልቼ አይደለም። አያለው ግን መሳተፉ ላይ ምንድን ነው የምትለቀው? ብትለቅስ ምንድን ነው የምታረግ? እኔ አሁን አንዳንዱ ይሄ ባለፈው ስንመጣ surprise አደረጉን እነሱ ከኤርፖርት ጀምሮ እኔ ቤተሰቦቼን ስቀበል ምናምን እኔ አልለቀኩም፣ ሰው ነው የለቀቀው። እና የምታደርገው አስተያየት አንዳንድ ጊዜ የምትሰማው አስተያየት በጣም አንተ ለተደሰትኩ ሌላው የሚቆጫል፣ የሚከፋል፣ በጣም አንጀቱ ያራል።
አዲስ ባህል
ኢትዮጵያ እኛ እንደዚህ አልነበር።
አለ አይደለም። ምንድን ነው መሰለ፣ አንዳንዴ ቴክኖሎጂ የሚያመጣው "Technology is great when it works" ይባላል። ሳይሰራ ደግሞ ያጠፋል። ይሰራል ግን አሁን ክቤ እንደሚናገረው እኛ ኢትዮጵያውያኖች ነን። ራሳችን የሆነ ያበላል፣ ያጠጣጥ፣ ያነጋገር፣ ያጻጻፍ የራሳችን አሃዝ ያለን ህዝቦች ነን። በጣም የምንኮራበት ነው። No matter what አሁን ዛሬ naturalized citizen ሆነን እዚህ ሀገር ስኖር አሜሪካ ይባላል እንጂ እኛ ኢትዮጵያኖች ነን።
We'll always be ኢትዮጵያውያን እስክንሞት። ግን አሁን ምንድን ነው የመጣው መሰለህ? ይሄ አሁን ስትመለከተው በ social media ይሄ ስድብ እንደ አዲስ እንትን እየተለመደ ነው።
ባህል።
እንደኛ አይደለም፣ እንደ አዲስ ባህል ማለት ነው። እና አሁን ምን መሰለህ፣ commonality ያችንም ከመሀል እየጠፋ መጣ። Common ነገሮችን እንኳን አሁን የምንስማማበት ነገር አለ። አንድ ሀገር ነው። ሁላችንም በሀገራችን ጉዳይ መስማማት አለብን። ሁለተኛ ለሀገር የሚጠቅሙ ነገሮች አሉ። It doesn't matter ሰይፉ ስራው፣ ክበበ ስራው፣ መለስ ዜናዊ ስራው፣ አብይ ስራው፣ ለሀገር የሚሆኑ የሀገር national interest ኦች አሉ። እነዛ ነገሮች ሲደረጉ we should be commonality ሊኖረን ይገባል። አሁን አንዳንድ የምትመለከተው ነገር discourage የሚያደርግ ነው። ያንን መቀየር አለብን። At least ሁላችንንም አንድ በሚያደርገን ነገር ላይ united ሆነን አብረን መስራት አለብን።
የሀገር ጥቅም ላይ አለመደራደር።
National security ን ሲመለከት፣ ግድብን ሲመለከት፣ የባህር በር ሲመለከት፣ it doesn't matter፣ ሁላችንንም national interest ኣችን ሲሆን አንድ እንሆን። እስራኤላውያንን ተመልከት፣ በጣም ጥቃቅን ሰዎች ናቸው። አንድ ነገር ሲፈጠር ትንሽ ናቸው።
ትንሽ ናቸው።
ዛሬ አሜሪካንን የሚያንቀሳቅሱ እስራኤላውያን ናቸው። አንድ ነገር እስራኤል ስትሆን difference ኡ አላቸው።
ልዩነቱ አለ።
ልዩነቱ እንዳለ ሆኖ አንድ ነገር ሀገርን የሚነካ ነገር ሲሆን አንድ ይሆናሉ። አሁን ይሄ መሳደቡ፣ አሁን ክቤ ባለው ላይ የሚጨምረው መሰለ፣ መሳደቡ ምናምን ባህላችንም አልነበረም፣ እንደ ባህል ተቆጠረና አሁን commonality የምንላቸው ነገር ላይ እንኳን መተጋገዝ አልቻልንም። ያ ህዝባችንን discourage እያደረገ ነው። ያ ከእድገት ላይ እያቆመ ነው። ያ የእድገታችን ወደፊት የምንሄድበትን እድል እያቆመብን ነው። ስለዚህ ይህንን ሁላችንም እንደ ኢትዮጵያዊነታችን we need to stay away፣ ከዛ መቅረት መውጣት አለብን። እስቲ የሚያበለጽገን አብረን የሚያሳድገን ነገሮች ላይ የምንስማማበት ላይ እንስማማ። እንደተለያየንም difference እንደሆንም የሚያስማሙን ነገሮች ላይ እንስማማ። እና እሱም ብቻ አይደለም፣ እኔም discourage I don't participate። የፌስቡክ account አለኝ። ብዙ message አልለጥፍም፣ አልቀበልም። It's mainly ምክንያቱም just አንተ productive የሆነ ቦታ ነው ጊዜን ሰዓትን ማጥፋት ያለብህ እንጂ ጊዜን ዝም ብለህ ምንት የምትልበት ቦታ አይደለም።
ክቤ፣ ለመጨረሻ ጊዜ የመድረክ ስራ ያቀረብከው መቼ ነው?
የት? እዚህ ኢትዮጵያ?
እዚህ።
እዚህ ከኮሮና በፊት።
በቃ።
አዎ፣ ከኮሮና በፊት ነው። ለምን መሰለህ? ከኮሮና በኋላ ማቅረብ አልችልም። መንግስት ራሱ አዳራሹን ዘጋው።
አከለከለ።
ገብቷል። ሰው መሰባሰብ አይችልም። እቤትህ እንኳን ከቤተሰብ ጋራ ከ10 ሰው በላይ፣ ከቤተሰብ ከ10 ሰው በላይ ቤት ውስጥ መገኘት አይችልም።
አይችልም። አዎ።
እና የዛን ጊዜ እንኳን አዳራሽ ተከራይተህ show ለማሳየት ቀርቶ ምናምን በጣም አስቸጋሪ።
አልናፈቀህም አሁን?
ከዛ ከኮሮናው በኋላ ደግሞ ሰውም ራሱ ምን አይነት እንትን እንዳመጣ አላቅም። ሊፈልግ ይችላል። ፖለቲካውም ራሱ በጣም ተከፋፈለ። ሰውም ራሱ እንዴት አድርገህ ሰብስበህ አንድ አድርገህ ኮሜዲ እንደምታቀርብ፣ ይሄ ደግሞ ሰው ተርቦ እዚህ ይቀልዳል እንደሚልህም አለ። አንዳንዱ የሚፈልግም አለ። የሰውንም ባህሪ ማወቁ በጣም አስቸጋሪ ሆኗል እና promoter ኦችም እኛን ጠርቶ ለማሰራት ምንም እንትኑ ድፍረቱም የላቸውም። ለምን ልንከስር ይችላሉ፣ ኪሳራ ሊመጣ ይችላል። ደፍረን እኮ ብንሰራ ሊመጣ ይችላል ሰው። እንግዲህ የምትናገሩን ነገር እዛ ላይ መጠንቀቅ ነው ያለብን። አንዱ ነገር እንደ ድሮ ላይሆን ይችላል። በጣም አስቸጋሪ ነው በአሁን ሰዓት።
ክቤ መለስ አይደለ? እንዴት ነው? በጣም ይፈልጋል እኮ።
እመለሳለሁ።
እንደ ምግብ ቤት በአዲስ መልክ ስራ ጀምረናል ብለህ።
አዎ፣ እንደዚህ አይነት ነገር።
ምክንያቱም አለ እኮ አሁን እንግዲህ ከካሜራ ጀርባ ሻይ ስንጠጣ አለ ክቤ። አሁንም ደፊ ነው።
አይ እሱማ ይኖራል። ተፈጥሮን እንዴት ትቀይረዋለህ? ገብቶሃል? ያደግክበት ስለሆነ የተኮተኮትክበት ስለሆነ አትቀይረውም እና ይኖራል። ግን እንደ በፊቱ ባይሆንም ያው ትንተፋተፋለህ።
አሁን የአሜሪካን ህይወት አለ፣ ከኮሜዲ ህይወት ጋር አብሮ ይሄዳል። ምክንያቱም ኮሜዲ ነፃ ሆነ bill ሲኖር
No አዎ፣ እዚህ እዚህ ሀገር በጣም አስቸጋሪ ነው። ለምን መሰለህ? አንደኛ አንዳንድ ነገር ለመስራትና ቀርጸ ለመልቀቅ ራሱ ካሜራማን እና አንዱ ካሜራማን ቦስተን ሊኖር ይችላል። Editing የሚያደርገው ደግሞ ሲያትል ነው የሚኖረው። እዚህ ሀገር ድራማ እነ አለምፀሐይ ወዳጆ ምናምን ይሞክራሉ እና ጥናት የሚያደርጉት በስልክ ነው። የድራማ ሲያጠኑ ማንም አዎ፣ አንዱ እንትን ይሆናል፣ ካሊፎርኒያ ይሆናል፣ ሎስ አንጀለስ፣ አንዱ ሳንሆዜ፣ አንዱ አትላንታ፣ አንዱ እዚህ ሊሆን ይችላል እና በጣም አስቸጋሪ ነው።
እኩል አይመቻቸውም። አንዱ ሎስ አንጀለስ በስልክ።
ገብቶሃል። ይሄንን እንደ ኢትዮጵያ ነፃ አይደለም። በሱ ደግሞ መኖር አትችልም እዚህ ሀገር። ሌላ ተጨማሪ ቋሚ ስራ እንዲኖር ያስፈልጋል።
በጣም
ኮሜዲ እየሰራው ልኖር ማለት በጣም አስቸጋሪ ነው።
አዎ፣ ህይወቱ
tragedy ይሆናል። ኑሮ ስራ ኮሜዲ ይሆንና ኑሮ tragedy።
አሁንም ቢሆን የፊት ጥርስህን አልደፈንካትም።
አዎ፣ መስሪያ ቤቴ ነው። መስሪያ ቤቴ እንዴት ትዘጋዋለህ እንዴ? መስሪያ ቤት አዎ።
ሱቅህ ነው።
እዚህ ሀገር ለነገሩ ጥርስ ማስተከል ትችላለህ፣ ግን ውድ ነው በጣም።
ኧረ ተው።
ኧረ ተው ይለኛል እንዴ? እስቲ ተነቀልና ይኸው ተተከል።
በጣም የጥርስ ነገር በጣም ውድ ነው።
በጣም ውድ ነው። እና I think እነሱ በደንብ ያውቁታል አይደል?
የጥርስ ነገር።
አይ no፣ እዚህ ሀገር በጥርስ ሕክምና ስለጠየኩም ነው። እና በጣም አስቸጋሪ፣ በጣም ውድ ነው።
አሁን
በጣም ብዙዎቹ እንደውም እዚህ ጥርስ ሲታመሙ ወደ No፣ ኢትዮጵያ አይደለም፣ እዚህ ወደ ሜክሲኮ ምናምን አካባቢ እየሄዱ እዛ በጣም ርካሽ ነው።
ኢትዮጵያ እየሄዱ? ሲገቡ ሜክሲኮ እንዲህ
በጣም ርካሽ ነው። No፣ እዛ በጣም ርካሽ ነው። ከነ ሆቴሉ ከነ ምናምኑ ምናምኑ $200 አይፈጅም አሉ።
ጥርሱ?
አዎ እንዴ፣ በጣም ሁሉን ነገር በቃ እንትን አድርገው።
እና ቢመቻችልህ አሁን ጥርስህን ታስደፍነዋለህ?
አይቀርም። እስቲ እኔ ምንም
ሱቅ ቢዘጋስ?
ምንም እኔ ችግር የለም። እንደዚህም ሆነ ማንነቴን አይቀይርም።
እንዲህ ያለ እስኪ ደግሞ በተደፈነ ጥርስ ሞክረህ።
ማንነትን አይቀይርም።
ክቤ፣ ወደ ኋላ ስትመለስ አሁን እኔ በጣም የምወድልህ ስራዎች አሉ። እንደ አንድ በቃ የራስን ስራ ስታስብ በጣም የምትደሰትበትና የምትኮራበት የትኛው ነው? ለራስህ የሚያስቅህ?
እኔ አንድ አማረኝ የሚል እኔ ባለሱቅ ሆኜ ተከራይ እንትና መኮንን ላከ ከእኔ ጋራ በጣም እሱ በጣም ለእኔ ራሱ ምን መሰለ፣ ከስራው በስተጀርባ ጥናታችን ስናጠና እንዴት እንደተግባባን ከእሱ ጋራ acting ኣችን እንደውም እንደው እኔ በጣም ማጋነን አይሆንብኝ፣ acting እንደውም እንዴት እንደሆነ በጣም መማሪያ ሁሉ መሆን የሚችል ይመስለኛል።
አማረኝ
በጣም እንዴት
ለራስ ይገርምሃል።
አዎ፣ በጣም ለራሴ ይገርመኛል። በቃ እንዴት ተክተክ ልክ የእውነት ነው የሚመስለው እንጂ በቃ ጥናት አይመስልም።
እያየሁ ነበር። አሁን ቲክቶክ ላይ ሰዎች የማይሆን ንግግር ካለ ያንተ ይመጣል ቀዳዳ የሚለው።
አዎ፣ እንደዚህ አይነት ነገር ብዙዎቹን፣ አዎ ልክ ነህ። ከፖለቲካ ጋር ከምናምን ጋር ብቻ ያገናኙታል። እንደዚህ ምናምን ያስገባሉ በመሀል።
ይበልጥ ይመስለኛል ሯጮች የመጡ ጊዜ የሰራኸው ጭውውት ይመስለኛል እጅግ በጣም ተወዳጅ። ይሄ ጥላሁን እልፍነህ ሯጭ ሆኖ
ምናምን እንደዚህ።
እንዴት ነበር እሱ የተሰራው?
እንትና ነፍሷን ይማር ሰብለ፣ አዎ፣ ከእሷ ጋር ለምን መሰለህ ብዙ ጊዜ ሯጮች አሸንፎ ሲመጡ ኢትዮጵያ ውስጥ መዝሙር ይሰራላቸዋል።
ሰብለ።
ዘፋኞች ብዙ ጊዜ ዘፋኝ በህብረት ምናምን ይሰራላቸዋል። እና ለምንድን ነው ኮሜዲ የማይሰራው ብዬ አሰብኩኝና አንድ ነገር ዝም ብዬ ጫር ጫር አድርጉና አዳበር ነው። ከዛ በኋላ ይህን ስለ ሩጫ ምናምን ሰራል። ወድቆ ከሌ ወርቅ ያገኛል፣ አንተ ወድቆ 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 ተገኘ የኔ ልጅ ምናምን የሚባለው እንትና ጥላሁን እልፍነህ ያለበት፣ መኮንን ያለበት።
ለ10,000 ከዚህ ነው፣ 5,000 ከዚህ ብለህ የምትቆርጥለት።
አዎ፣ እንደዛ አይነት ነገር ስለ ሩጫ አስቤ ነው የሰራሁት። ስለ ሯጮች
እስኪ ለትውስታ አይተነው እንመለስ አይደል? እስኪ።
በቤጂንግ በሚካሄደው በ29ኛው ዓለም አቀፍ ኦሎምፒክ ላይ የተሳተፉት ጀግኖች አትሌቶቻችን ተከታትለው በመግባት የወርቅ፣ የብርና የነሐስ ሜዳሊያዎችን በመሰብሰብ የሀገራቸውን ሰንደቅ ዓላማ ከፍ አድርገው
ሄኖ አንበሳ፣ ሄኖ ወንድ አንበሳ፣ ይሄ ነው ወንድ ወንድ እናቱ ነገሩ ይሄ ነው እንጂ አንበሳ፣ እውነቴን ነው። ይሄ ነው አንበሳ፣ ይሄ ነው፣ ይሄ ነው። ከቤታ እንደዚህ አይነቱ 10 ቢወለድ አይቆጭም። እውነቴን ነው። 10 አለኝ እኔ ዶማ እዚህ የሌሊቱ አንሶት እስከ ቀኑ 8 ሰዓት ተኝቶ ሞትን training የሚያደርግልኝ የሚለማመድልኝ። ና ተነስ፣ ና ተነስ፣ ዛሬ ተነሳ ዶማ ገስቦ ተነስ።
በራስህ ስራውን ትደነ ማለት ኮሮና ጊዜ ያላየው ፊልም የለም። ቤት ቁጭ ብለህ የራስህንም ታይ ነበር?
አላየውም። ለምን መሰለህ፣ አንዳንድ ጊዜ ስራ መጀመሪያ በጣም ነው አንተ ለሰው ነው እንጂ አዲስ ለአንተ ስልችት ነው የሚልህ። ቀረጻው ደጋግሞ ስትቀረጽ Editing ላይ እንደገና ቁጭ ብለህ መልሰው መልሰው፣ እንዳሁኑ ደግሞ በጣም editing የዛን ጊዜ አምጥተህ አምጥተህ ቁርጥ አድርገህ እንደዚህ ገና የምትገምጥ ነው እንጂ አሁን እኮ በጣም ሶፍትዌሮች በጣም ቴክኖሎጂ editing ለማድረግ በጣም ቀላል።
ቴክኖሎጂ
በፊት እኮ በጣም ቀኑ ሙሉ ነው መልሰው መልሰው እንደገና እስቲ መልሰው እዚህ ጋር አምጣው አስጠጋው ቁረጠው እና ስልቸት ነው የሚልህ።
እና ያኔ
በቃ ይሄ ነገር ያስቃል ወይ እስክትል ድረስ፣ ዝም ብዬ ነው እንዲህ የለፋሁት ምናምን እስክትል፣ ግን ሰው ደግሞ ሲያደንቀው ስታይ ምኑ ነው የሚያስቅ ወይ ምናምን እላለሁ።
እኔ አሁን ለምሳሌ ፊትህ ራሱ ይበቃኛል።
እና ሰልችቶኛል።
በቃ ስንት ኪሎ ነው ቆይ አሁን የጨመርከው?
ምንም አልጨመርኩም።
እዚህ ላይ እኮ በቃ የሆነ
አዎ፣ አይ በፊት በጣም ቀጭን ነበርኩኝ።
ምን አይነት ቅጥነት አሁን አንድ ፊት አለ።
ግን ከኢትዮጵያ ከመጣው ትንሽ ወፍሬ ነበር በፊት፣ አሁን አስተካከልኩ።
ራሴ ተክለ ሰውነትህ።
አዎ፣ በጣም ለኮሜዲ የሚመች ሰውነት ነው መሰለኝ በጣም። እና አንዳንድ ሰው ሲያየኝ አሁን የበፊት ቅጥነት ይሻልህ ነበር ምናምን ይለኛል። አንተ ምን ቸገረ ደረቄ በቀር ምናምን ነው የምለው። እና ዘላለሙን እሱ የሚቸገር እሱ ሊስቅ እኔ ደረቄ ልቅር።
ስለዚህ
ስለዚህ አይ መቼም እንግዲህ አንዳንድ ጊዜ አዎ፣ ሰው እድሜውም እየገፋ ሲሄድ ሰውነትም እኮ እየጨመረ ይሄዳል።
ህይወት ነውና
ገብቶሃል?
አሁን ካሉት ኮሜዲያኖች በጣም ማን ያስቃል?
አሉ፣ ሁሉም የየራሳቸው ችሎታና ብቃት አላቸው እና
ከመጣ በኋላ ከእንትና ጋር በሰራው፣ ምክንያቱም በአንተ ውስጥ ያላለፈ ኮሜዲያን የለም በጊዜው።
አዎ፣ ብዙ
እንግዲህ ከብዙነህ ጀምሮ።
አዎ፣ ብዙ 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 ልጆች አሉ እና ብዙ ልጆች አሉ፣ ብዙ ብዙ ልጆች አሉ እና ጎበዝ ናቸው በጣም።
ራሱ አሁን ያኔ አብሮህ የሚሰራው ጥቁሩ ብሔራዊ ቲያትር የነበረው ጸጋዬ ብርሃኔ ትገናኛላችሁ?
ጸጋዬ ብርሃኔ። በጣም አዎ፣ እነሱ ሁሉ ሄደው አግኝተውታል። በጣም።
መልእክት ላክ?
አዎ እንዴ ሰላምታ
እንዴ
እና
ሰላምታ ብቻ ኪስ ውስጥ አይገባም።
ሰላምታ ውስጥ የሆነ ነገር አዎ፣ በስተጀርባው ከሰላምታው በስተጀርባው።
ሰላምታ መጽሔት ውስጥ እና የድሮቹን የማስታወስ ነገር የመጠያየቅ ነገር አለ ማለት ነው።
አዎ በጣም ድሮቹ በጣም ነው። ብሔራዊ ቲያትር በጣም የሚገርም ቤት ነው።
Miss ታደርገዋለህ።
በጣም በጣም ብሔራዊ ቲያትርን እሱ ነው ያሳደገኝ ቤት ብሔራዊ ቲያትር። በጣም በብዛት እዚህ ናቸው። እንደገና አውሮፓ ምናምን በብዛት አሉ። በቃ እንግዲህ በህይወት ያለፈውም በህይወት አለፈ፣ ያለውም አለ።
ብዙ ጊዜ እዚህ ሀገር ሆነ ሀዘኑም አለ ደስታውም አለ። እንደ ሀገር ችግር ሲፈጠር አለ። እንደ አንድ ኮሜዲያን እና እንደ አንድ የፖሊስ chief እንደዚህ አይነት ነገሮችን በርቀት ስትሰሙ የሚሰማችሁን ነገር እስኪ ንገሩኝ።
ስለምነው?
ከርቀት ሀዘን አለ፣ ደስታ አለ።
ኦ ከኢትዮጵያ የምሰማው ሀዘን ምናምን ያው ነው።
ራሱ
ከኢትዮጵያ ኢትዮጵያ ስትኖር የምታዝነው ሀዘኔታና እዚህ ያለው ሀዘኔታው አይቀየርም። ያው ው ብለህ አፓርታማ አትረብሽም እንጂ ያው በርን ዘግተህ እንትንን ታዝናለህ ከልብህ በጣም እና ምንም ማድረግ አይቻልም።
እዚህ ከመጣ በኋላ ስሰማ በተለይ መኪና ለመንዳት ውስጥ ውስጡን እንኳን ችግር የለውም፣ highway ምናምን የሚባሉ ነገሮች ለመድፈር 4 ዓመት ፈጀብኝ ምናምን የሚሉ ሰዎች አሉ። እንደው ኢትዮጵያውያኖችን ስጠይቃቸው እዚህ።
ማንን? 4 ዓመት ፈጀብኝ።
Highway ውስጥ ለመግባት።
አዎ የ highway ጾመኞች ምናምን ይባላሉ። Highway ይጾማሉ።
ጾማለሁ።
አዎ፣ አይ ድንገት ተሳስቶ ከገቡ ጾሙን ፈታ ነው የሚባለው። አሁን ከቨርጂኒያ ወደዚህ ተሻግሮ የማይመጡ አሉ። Highway አላ በመሀል ከዚህም ወደዛ ወደ ቨርጂኒያ እና እኔ ዝግጅት ስታዘጋጅ ኮሜዲ ምናምን በፊት ስናዘጋጅ ከቨርጂኒያ አንዳንድ ለምንድን ነው ቨርጂኒያ የማታዘጋጀው ይለዋል።
አለ መግቢያ። ላለመምጣት።
Highway እና ቨርጂኒያ ስታዘጋጅ ይሄ ደግሞ ለምንድን ነው እዚህ በዲሲ እና ሜሪላንድ ማታዘጋጀው ምናምን ይለዋል። እና highway አዎ አንዳንድ ጊዜ ያስፈራል። ገብቶሃል። አዲስ ነገር ነው። ሰፊ ነው መንገዱ። ስድስት way ነው ያለው። ስድስቱ ውር ውር ሲል መኪና እዛ መሀል ገብተህ መውጫ አሁን exit ህ እያየህ ካልተጠጋ በስተቀር ልታልፈው ሁሉ ትችላለህ። እና የሌላ ሀገር ሁሉ ልትሄድ ትችላለህ።